ውድ ተከታታዮቼ በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 26ን ይዤላችሁ መጥቻለሁኝ። እንግዲህ ባለፈው ሳምንት ታስታውሳችሁ ሀሴትን በጁስ አድርገው መድኃኒት አልማዝ እንድትሰጣት አድርጋ ሉሊት ወስዳ ስትሰጣት እንዳመማት ነበር ያለቀው። ቢሆንም ግን ያ መድኃኒት ወዲያውኑ ጊዜ ሳይሰጣት ሀሴትን አልፋለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሉሊት እጅ እንደሞተ እየተደረገ ነው። አልማዝ የምታወራው አንቺ ነሽ፣ በአንቺ እጅ ነው የሞተችው እያለች እሷን ለማማኘት እየሞከረች ነው። እንግዲህ ሰሞኑ ልዕልት ደግሞ በተደረገው ነገር እንደገና እየተጸጸተች እና አሁንም ግን አልማዝ ወደኋላ ሳትል ሌሎችንም ቀሪውንም መጀመሪያም ሀሴት ከጠፋች ሉሊት የመኖሯ ችግር ነው ነበረ። አሁን ግን ፍኖት ወደ ቤታቸው መታለች። ይህ ነገር ሌላ ነገር ይፈጠር ይሆን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ነገሮችን በሙሉ የሀሴት ገዳይ ሉሊት ናት ብለን ማሳበብ አለብን። ሌላ መዘዝ ይዞብን መጣ እያለች እየተደናገጠች ምግብ ላቅርብላችሁ ሆይ ብላ ስትጠይቃቸው በፍጹም ምግብ ሊበላት እንዳልቻለች ሉሊት ግን ልዕልት ግን መብላት እንደምትፈልግ ነው። ልዕልት ደግሞ ሉሊትን እንዴት ነው አንቺ በቃ አንድ ጊዜ እኮ የሆነ ነገር ተፈጥሯል፣ ራስሽን መጉዳት የለብሽም ለምንድን ነው ያለቻት ነበረ። ከዛ ደግሞ ፍኖትና ሉሊት እያወሩ ነበር እና ሀክስቴ መግፋት አልነበረብኝ አልተረዳኋትም፣ ምን እንደማደርግ ለሀሴት ህይወት መጥፋት እኮ ተጠያቂዋ እኔ ነኝ፣ ራሴን እወቀሳለሁ፣ ያን ያህል እርግጠኛ ሆነሽ አታውሪ ትላታለች ፍኖት። ለምን ፍኖት ሁሉንም ሚስጥር ታውቃለች። እኔ አንቺን ለማጽናናት ብዬ አይደለም የተፈጠረውን ነገር አምናለሁ። እኔ እውነቱን ንገሪኝ ካልሽኝ እኔ አልማዝን አላምናትም፣ አልማዝን አላምናትም ሰት እናቴን አለቻት። አዎ እኔ በፍጹም እሷን አላምናትም። ከዚህ በፊትም ነግሬሻለሁ። እስኪ በአይነ ቁራኛ ተመልከቻቸው። ምንድን ነው እባክሽ አንቺ እናቴን እንደዛ እንድትይኛለሽ? ሳይ ግን በሌላ ተለያየ አቅጣጫ ብትመለከችበት ይሻላል። ግራ አጋባኛ ፋኖት። እስኪ ሀሴትና አልማዝን የገቡበትን ሰጣ ገባ አይተሽ ዛሬ ማን ሊገላት ነው ብለሽ ታስቢያለሽ ስትላት እማየን እየጠረጠርሻት ነው ስትላት አዎ ትላታለች ፍኖት። እንዴት እናቷ እህት ለእህቷ ሞት ትመኛለች? እሺ አንቺ ምንድን ነሽ? አንቺ ደግሞ እህት ልጅ ነሽ፣ ለአንቺም ቢሆን አታርፈልሽም፣ አንቺንም ልትገልሽ ትችላለች ስትላት፣ ኧረ እባክሽ አትነቂም እንዴ ሁሉን ነገር በአንድ መስመር እስኪ አትመልከች፣ በብዙ angle እይ ስትላት፣ እሺ ለማንኛውም ዛሬ የአስክሬን ምርመራው ውጤት ስለሚመጣ ያን ውጤት እናያለን፣ በጣም ጥሩ እናያለን አለች። ቢያንስ እሱ ነገር ሊያጽናናን ይችላል፣ ግን ሌው እንጂ የተለየ ነገር አይመጣም። በእኔ እንዳለፈች እኔ እርግጠኛ ነኝ። እርግጠኛ ነኝ አትበይ። በጊዜ የተፈጠረውን ነገር በእኔ ብትነግሪኝ እኮ አቅ ነበረ። የተረሳ ነገር ምን ዋጋ አለው? ምንም ጥቅም የለውም። ንገሪኝና ምንም ይሆን መረዳት እፈልጋለሁ። ለምን እኔ ባልማዝ ጠረጥራታለሁ ትላለች ፍኖት ጎበዟ። እና ያው ጁስ ሰርታ ሰጥታ ጁሱን እየጠጣች ልትነግራት የነበረውን ሀሳብ ሳትነግራት ሀሴት እንደሞተች ስትነግራት ያ ጁስ አልማዝ ከሰራችው ያ ጁስን ደግሞ ሉሊት ልዕልት ልትጠጣው ስትል እንዳትጠጣ ማስደረጓ እዚህ ጋር እንግዲህ ይህን ነገር ካስተነተነች ሉሊት ራሷን ካወቀች ይሄ ነው መሆኑ እንደሆነ እንግዲህ ፍኖት ጀግናዋ ገብቷታል ማለት ነው። የዚህ ጊዜ በጣም ገረማት። በቃ ከዛ በፊት ልትነግርሽ ያሰበችው ነገር ነበር። የሆነ ነገር ልትነግረኝ አስባ ነበር። ሳትነግረኝ እኮ ነው በመሀል ነው ሞት የቀደማት። ዛሬ እንደዚህ ሉሊት ከምትጸጸት እስከ ዛሬም ተይ ጸጽትሻል፣ ከኔ ጎን ሁኚ፣ እኔ ላንቺ ነው መሆንልሽ፣ ላንቺ ነው የምቆመው እያለ ሉሊትን ብዙ ጊዜ ሀሴት ለምናታለች። ግን ለሀሴት ሞት አይገባትም ነበር። አልማዝ ግን ለማንም ወደኋላትም ዛሬም እንግዲህ ሉሊትንም ሆነ ፍኖትንም አስወግዳ ልዕልትን ብቻ ይዛ የመኖር አላማ የሰነቀች ናት። ይህ ግን ይሳካላት ይሆን? በጣም የሚገርም ነው። እና አልማዝ እንግዲህ አሁንም ቢሆን ወደኋላ አትልም። እየደወለች እንግዲህ ለጓደኛዋም የቀረኝ ቀን 2 ቀን ነው፣ ጠንቋዩ ያለኝ ቀን በዚህ 2 ቀን አንድ ነገር ማድረግ አለብኝም ብላ ነግራት ነበር። ለልዕልት ልጇም ሂዳ ስታማክራት በቃኝ እማዬ፣ ከዚህ በኋላ ከጎንሽ አልቆም፣ ከእናትና ልጃችን አንቺና የኔ የእናትና ልጅ ከዚህ ያበቃል። ለምንድን ነው የሚያበቃው? ስኬታማ ስንሆን ጭራሽ ስትላት፣ አይ የአንቺ ስኬታማ መግደል ነው፣ ሰው ማስወገድ ነው፣ ነፍስ መግደል ነው። በቃሽ እንዳልመታሽ ዝም በይ፣ አማርኛ እያጣመምሽ አትናገሪ ስታት እማዬ ከዚህ በኋላ የፈለገ ብትይኝ ከጎንሽ አልሆንም። እስኪ ሉሊትንም ቢሆን ተያት እስኪ ለምንድን ነው እንደዚህ የምታደርጊያት እያለች እየተከራከረችላት ነበረ። ሆኖም ግን እስኪ ነፈስ ብዬ ንፋስ ልውሰድ ብላ ትወጣለች። ሉሊት ወጥታ ከጓደኛዋ ጋራ ተገናኝታ ለጓደኛዋ ሁኔታውን ነግራው በቃ ምንም ነገር አትጠይቀኝ፣ የሀሴት መሞት ተጠያቂዋ ነኝ፣ ግን ጸጥ ያለ ቦታ እንድትወስደኝ ይፈልጋለሁኝ እያለች ስትለው እሺ በቃ ጸጥ ያለ ቦታ እወስድሻለሁ። ለምንድን ነው ግን የምትጨናነቂው? ሲላት እንዴ ለምን አልጨናነቅም? አክስቴ እኮ ሀሴት ሞተች እያለ ሁልጊዜ ምንድን ነው የተለየ ነገር የሚስተካከላለ የምትይው? የምርመራ ውጤት ዛሬ ነው የሚመጣው ልትለዋለች። ለእሷም ምናልባት ህሊናዬ ተጠያቂነት ሊጸዳ ይሆናል ብዬ አስባለሁ። ከምርመራ ውጤት ምን ጠብቀሽ ነው ሲላት፣ ምን ማለት ነው የተለየ ነገር አለ አላት። ምናልባት ወንጀለኛ ሆናለሁ ወይንም ነፃ ወጣለሁም አንድ ነገር መፍትሄ አገኛለሁ፣ ከተጠያቂነት ነፃ እወጣለሁ ነበር ያለችው። ከዛ በኋላ እንግዲህ እሱም በቃ እሺ የሆነ ቦታ ጸጥ ያለ ቦታ እወስድሻለሁ እያለ ከዚህ ላይ ይለያያሉ። ለጓደኛዋ ደውላ ቶሎ ብለሽ እንደምንም በይሄን ሁለቷን ቀን ትላታለች ጓደኛዋ፣ ተጠቀሚባት ትላታለች። ከዛ የሉሊትን መከፈኛ ጆንያ የመሰለ መገነዣ እያለች እሱን ስታዘጋጅ ስታያት እኔማ ይህንን ማመን አልችልም ትላለች ሉሊት ልዕልት። እኔ እባክሽ ኧረ አውሬ ሆንሽ እኮ እናቴ፣ ሰው ገዳይነት እኮ ጀግንነት አይደለም፣ አንቺ ቆሻሻ አትናገሪኝ አለቻት። እንግዳማ ይህንን ሰው መግደልሽን እያየሁ አላጨበጭብልሽም፣ ከዚህ በኋላ ከአንቺ ጎን አልሆንሽም። አሁንም ደግሞ ሀሴትን ብገል ደግሞ ልጄ መልሰሽ እንደ ሀሴት ሆነሽብኛል። ካልተባበርሽኝም ተባበርሽብኝም አንድ ነገር ዛሬ እሷን ማስወገድ አለብኝ ሉሊትን ትላታለች። እኔ ከዚህ ነገር በፍጹም አልተባበርሽም፣ የጠላሽ ጥኝ ማማ እናቴ እያለች ነበር። ዛሬ ሉሊት ልዕልት ማለት ነው በጣም ጎበዝ ሆናለች ማለት ነው። ለሉሊት እየቆመች ነው። ቢያንስ እንኳ ሉሊትን ብታተርፋት ጥሩ ነው። ግን ሉሊት ስትመጣ አንድም ነገር እንዳታነሺ እያለቻት ነበረ። ሉሊትም ድንገት ግብት ስትል ሉሊትዬ መጣሽ እንዴ አለቻት። ስሚ ትዕግስቴን አትተላለፊ ልዕልት ነግሬሻለሁ ስትላት ነበር የገባችባት። ከዛ ምንም እንዳልተፈጠረ ሆኑና በቃ እኔ ትንሽ ንፋስ ወስጄ መጣሁኝ ስትል ሉሊትዬ መጣሽ ጥሩ አድርገሻል፣ አንዳንዴ ጨንቅ ሲል ወጣ ማለት መልካም ነው እያለች ነበር የምትላት። አዎ እያለች እንግዲህ ከጓደኛዋ ጋራ ነው ሂዳ ፖሊሶቹ መጥተው ነበር ስትል ጥያቄ ታቀርባለች። የምን ፖሊሶቹ የምን ፖሊስ ትላለች ልዕልት። የምርመሪያ ውጤቱን የሚያመጡት መጥተው ያሳውቁናል። እስከዛ በትዕግስት መጠበቅ ነው። አንቺ ምን አስጨነቀሽ? ግን ይህንን ስበብ ሉሊት ናት ብለን ወደ ሉሊት ማድረግ አለብን። ሉሊት በዚህ ምክንያት ስትያዝልን ከዛ በኋላ እኛ ይህ ቤት የኛ ይሆናል ማለት ነው እያለች ስትዶልት ከዛ ፍኖት ደግሞ ሰላም እዚህ ቤት እያለች ስትመጣ እንዴ በመምጣቱ አልማዝ በጣም ነው የተናደደችው እና ሳም አርጋቸው ሰላም ናችሁ ስትላት ሉሊት እንግዲህ ልዕልት እንግዲህ ተደብቃ ወጥታ ስልክ ደውላ ሉሊትን ለማዳን ፍኖት ዛሬ ከዚህ ቤት መታ እንድታድር ስለጠየቀቻት ነበረ ፍኖት የመጣችው። ከዛ እባክሽ ምንድን ነው ስታት በእውነት እንደው ዛሬ እንደምንም ብለሽ መተሽ ከሉሊት ጋር ተኝልኝ እያለ ነበር የለመነቻት። ከዛ እናቲቱ እንዴት ዛሬ አልማዝም እንዴት ዛሬ ተገኘሽ አንቺ ስትላት አይ ልዕልት እኮ ደውላልኝ ነው፣ ልዕልት ዛሬ ብቻዋን ናት የተጨናነቀኝ ነው እና ሉሊት አብረሻት ተኝ ብላኝ ነው ስትላት ሉሊትን ልዕልትን በጣም ነበረ እንዴት የተቆጣቻት አልማዝ ማለት ነው። ለምን ነገሮችን ልታከሽፍብኝ ነው ብላ በጣም ተናዳ ከዛ በኋላ አልማዝ ልጇን ይዛ ገብታ ለምንድን ነው ያስደወልሽውና የጠራሻ ስትላት፣ በቃኝ ከዚህ በኋላ ለአንቺ ተባባሪ አልሆንም። እጅሽና እግርሽ ሽባ ሆኖ ስትቀመጪ ያኔ ምነው ባረግሽልኝ ትሁን ልሁን ሽባ ከመሞት ወደኋላ የምቀርበት ነገር የለኝም። በፍጹም የአንቺ ተባባሪ ልሆን አልችልም። አትጮሂብኝ፣ ልተኛ አለቻት። ከዛ ፍኖትና ሉሊት ደግሞ ቁጭ ብለው እንዴት ነው የምርመራው አልመጣዊ ውጤቱ ሲላት፣ አልመጣም ውጤቱ ግን ልዕልት ላንቺ ለምን ደወለችልሽ? አላቅም ለምን እንደደወለች ግን አንድ የማናውቀው ሚስጥር ይኖራል። ለዛ ነገር ምን ሊኖር ይችላል ትላታለች እስካሁን ከኛ የተደበቀ ነገር ሊኖር አይችል። እሱን ልታቅ የምትችለው ልዕልት ናት። እሷን እንጠይቃታለን። ልዕልት ለራሷ እኮ ጤና የላትም። የኔ ጭንቀት እየተሰማት እንደው አላቅም። ጤነኛ ሁና ነው ወይንስ የኔ ጭንቀት አስጨንቋን ነው? እኔ ግን አይመስለኝም ትላለች ፍኖት። እና አንቺ እኔ የምልሽ የምትሰሚ ከሆነ አልማዝ ከዚህ በፊት አንቺን ልታስገድልሽ ልታሳግትሽ ብላ የዛኔ እኔን አሳግታ ስለማቅባት ነው ያመለሽ። እኔ ልትገለኝ እማዬ? ለምን ምንድን ነው ለምን ነው የምታስገድለኝ? መቼም ነገርኩሽ ከዚህ በፊትም እንደዚህ እንደማድንሽ ታውቂያለሽ። ዛሬም ቢሆን የምነግርሽ አልማዝ ጥሩ ሰው እንዳልሆነች ደጋግሜ እነግርሻለሁ። የእሷ ጥሩነት እኔ አይሰማኝም። ለምንድን ነው እንደዚህ ልትይኝ የቻልሽው? ከዚህ በፊት መጥፎ መንገድም ቢሆን ህይወቴን ታድገሽኛል ብለሽኝ የለም? አዎ። ግን ለምንድን ነው አሁን ሀሴትም አንቺም ሁልጊዜ ነገሩን ግልጽ አታደርጉልኝም? አሁን ግን ሁሉንም ነገር እነግርሻለሁኝ። ያኔ ስታስታውሺ ከሆነ የገታው ቀን፣ አዎ አስታውሳለሁኝ። የዛኔ እንግዲህ ከዛ በፊት አልማዝ ልታስገድልሽና ልታሳግትሽ ነበር። እኔን እማዬ? አዎ። ለምን እንደዚህ ታደርግብኛለሽ? ለምን ምክንያት ትላታለች። አጋቾቹ ደብዳቤ የጻፉላትን አንቺን ልታስገድልሽ የነበረውን እኔ መኝታ ቤት ገብቼ አይቼዋለሁኝ። አረ ያኮ ከጓደኞች የመጣ ደብዳቤ ነው። አይደለም አልማዝ ቀይራብሽ ነው፣ ይሄን ነገር እመኚ፣ በፍጹም አይሆንም ስትላት እኔን እመኚ ነግሬሻለሁ፣ ካላመንሽኝ ራስሽ ታውቂያለሽ ስትል በር እየተንኳኳ እንግዲህ በዚህ አልቋል ማለት ነው። እንግዲህ የአልማዝ መጨረሻ እየደረሰ ይመስላል። ፍኖትም ይህን ነገሮች ሚስጥር ካወጣች ልዕልትም ወደ ሉሊት አድልታ እየተከራከረቻት ስለሆነ ከዚህ በኋላ ብሞትም ልሞት እያለቻት ስለሆነ መጨረሻው ምን ይሆናል ብላችሁ ታስባላችሁ? ሉሊት ሁሉ ነገር እየተነገራት የማይገባት ከሆነ አሁንም ሳይገባት ሀሴትን እንዳስወገደቻት ከዚህ በኋላ እራሷም ትወገዳለች ማለት ነው። ግን የምትረዳ ከሆነ እንዳለችው ጓደኛዋን ይዘኸኝ ሰወር በል ካለች ይዛ ሰወር ብትል ለተወሰነ ጊዜ የጠንቋዮቹ ቀን የተባለው የውሸት ቀን እስከሚያልፍ እንግዲህ ከዛ በኋላ ቀንም ሊጨምሩልኝ ይችሉ የሆነው ብትላት እንኳ ቀን አይጨምሩልሽም ስላለቻት እንግዲህ ፈጣሪ ይርዳት ከማለት ውጭ ምንም አንልም። ውድ ተከታታዮቼ የዛሬው ቪዲዮ በዚህ አልቋል። ቀጣይ ደግሞ እስከምንገናኝ እንግዲህ like፣ share፣ subscribe ያደረጋችሁ አበረታቱን። የዛሬው ቪዲዮ በዚህ ይሰናበታችኋለሁኝ። السلام عليكم ورحمة الله وبركاته።